ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ። ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ።
የማስተምራችሁ ቃል አለው ሉቃስ ምዕራፍ 15 ከቁጥር 11 ጀምሮ ያለው ቃል ነው። እንደዚህ ይላል እግዚአብሔር ቃል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው ይልና ወደ መጨረሻው ክፍል ሄጄ ላንብብ። ቁጥር 28 ላይ እንደዚህ ይላል። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼ ላለው ከትእዛዝህ ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኝም። ነገር ግን ገንዘብን ከጋለሞቶች ጋር በልቶ ይህንን ልጅ በመጣ ጊዜ የሰባውን ፍሪዳ አረድህለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔ የሆነ ሁሉ ያንተ ነው። ጃላታ ከቫዲያስ የገባው ሁለት ሰው ነው። ዞር በልና የእርሱ የሆነው በለው ያንተ ነው በለው። እደግመዋለሁ፣ የእርሱ የሆነ ሁሉ ያንተ ነው በለው። ድገምና የእርሱ የሆነ ሁሉ ያንተ ነው በለው። ለአራተኛ ጊዜ የእርሱ የሆነ ሁሉ ያንተ ነው በሉት። ክብር ለኢየሱስ ይሁን። በጣም እንድትከታተሉ ይፈልጋለሁ። የሚገርመው አንድ ሰው ነበር አለ። ይህም ሰው ሁለት ልጆች ነበሩት ይላል መጽሐፍ ቅዱሳችን። ሁለት ልጆች ነበሩት። ታናሹ ልጁ ከዕለታት አንድ ቀን ብድግ አለና አባትየው እንደዚህ አለው፣ ከገንዘብ አካፍለኝ አለው። ከገንዘብ የእርሱ እንደሆነ ያልገባው ታናሹ ልጅ የአባቱ ገንዘብ፣ የአባቱ ሀብት፣ የአባቱ ያጠራቀመው ሀብት የእርሱ እንደሆነ ያልገባው ልጅ ብድግ አለና እንደዚህ አለ፣ አባቴ አለ ከገንዘብ ካስቀመጥከው ገንዘብ ስጠኝ፣ ድርሻዬን አካፍለኝ አለው። አባትየውም ልጁ ያለውን ቃል ሰማና ይላል ገንዘብ አውጥቶ ምን አለ? አካፈላቸው። ታናሹም ልጁ ከአባቱ ዘንድ የተቀበለውን ገንዘብ ይዞ ወደ ሩቅ አገር ሄደ ይላል። በደንብ አድርጋችሁ እዚህ ጋር ስሙኝ። በአባት እቅፍ መኖር የለመደ ልጅ ከአባት ጋር አንድ ላይ ቁጭ ብሎ ማዕድን መጋራት የለመደ ልጅ በአባቴ ቤት መቀመጥ ይበቃኛል ሲል የሩቁን ናፍቆ የውጭውን ናፍቆ በውጭ ያለውን አየር ናፍቆ ከቤት መውጣት ፈለገ። አባቴ አካፍለኝ አለው። አባቱም እምቢ አላለም፣ ሰጠው። ወደ ሩቅ አገር ሄደ ይላል። ከአባቱ የተካፈለው የሚያልቅበት ያልመሰለው ድርሻውን ይዞ ወደ ሩቅ አገር ሄደ። በጣም የገረመኝ ከአባቱ መራቁ ብቻ አይደለም፣ ወደ ሩቅ አገር ሄዶ ኖሮ ከማያውቀው ማህበረሰብ ጋር መኖር ጀመረ። ያ ብቻ አይደለም፣ ለዚያውም ከሚጠቅሙት ማህበረሰብ ጋር ሳይሆን ከጋለሞቶች ጋር። በቤት ያደገ፣ በቤት የነበረ፣ የቤት ምግብ ይበላ የነበረ፣ ከወንድሙ ጋር ይኖር የነበረ ከቤት መካከል ወጥቶ ከጋለሞቶች ጋር መዋል ጀመረ። ያለውን ብር ሁሉ አባከነ ይላል መጽሐፍ። ውሎ ተቀየረ፣ አካሄዱ ተቀየረ፣ ንግግሩ ተቀየረ። ከዛ ያለውን ሁሉ ማውጣት ጀመረ። ያለውን ሁሉ ያወጣል፣ ጨረሰ። ልክ በእጁ የነበረው ከአባቱ ቤት ይዞት የወጣው ገንዘብ ሲያልቅ ጽኑ ራብ ገባ ይላል። በቤት ያለው ደስታ፣ በቤት ያለው ፍሪዳ፣ በቤት ያለው ምግብ በውጭ ያለ መስሎት ወጣ። አንዳንድ ጊዜ በቤት ሲኮን በቤት ያለው ክብር ምን እንደሆነ አይገባንም።
አንዳንድ ሰው ቤት ሆኖ ውጪ ይናፍቃል። ዛሬ ቤት ሆነው ውጪ ለሚናፍቃቸው፣ ቤትም ሆነው ለሌሉ መልእክት አለኝ። የእርሱ የሆነው ያንተ ነው። የእርሱ የሆነው ያንቺ ነው። ስለዚህ የውጭውን አትናፍቂው። ውስጤ ላይ ይህ 2 ቀን ይህ መልእክት ዝም ብሎ ይፈሳል። አንድ ሰውን ሊታደግ እንደሆነ ይገባኛል። አንድ ሰውን ሊነካ እንደሆነ ይገባኛል። በውጪ ያለው ናፍቆት ሄዶ በእጁ ያለው፣ በነገራችን ላይ ወደ ውጪ ወጣ ስትል ያለህን ትጨርሳለህ እንጂ ያለህን አታስጠብቅም። ወደ ውጪ ወጥቶ ያለውን ጨረሰ። ከአባቱ የወሰደውን ድርሻውን ጨረሰ። ከዛ ጽኑ ረሃብ ገባ ይላል። ቢያይ የሚያበላው የለም። ትላንትና አብሯቸው ያሳለፈ፣ አብሯቸው ሲጨፍር የነበረ፣ ይሄው እያለ ሲበትንላቸው የነበር ሁሉ የሉ። ከዛ ወደ አንድ ሰው ተዳብሎ ይኖር ዘንድ ጠጋ አለ ይላል። ከአባት ቤት ወጥቶ፣ ከሙላት ቤት ወጥቶ ጥገኛ ሆነ። ውጪ ጥገኛ ያረግሃል እንጂ ልጅ አያረግህም። ዓለም በውጪ ያለው በቤት ስላለ የተለያየ ነገር እያየ ትኩረትን ልትስብ ትችላለች። ያለን በልታ መጣ ትተፋለች እንጂ በህይወት አታሰነብትህም። በህይወት የሚያሰነብትህ እርሱ ነው፣ አባትህ ነው። ይህ ሰው የሚሰነብት መስሎታል። ከአባቱ እቅፍ ወጥቶ የሚሻለው መስሎታል። ከአባቱ ቤት ወጥቶ ጽኑ ራብ ሲገባ ግራና ቀኝ ሲያይ የለም፣ የሚበትንበት እንጂ የሚሰበስብለት የለም። ከእጁ ያለው የሚነጥቀው እንጂ ወደ እጁ የሚያስገባለት የለም። ለካ በጌታ ቤት በእርሱ እቅፍ ስላለ ነው ሁሉ ነገር በጊዜው በሰዓቱ እየተሰካካል እየተሰካካል ያለው። ውጪ ብርድ ነው ያለው። ውጪ ኪሳራ ነው ያለው። ውጪ በሽታ ነው ያለው። ውጪ ክሳት ነው ያለው። ውጪ ከአባት ቤት ውጪ ከእቅፉ ውጪ ያለው ሞት ነው። ወጣ፣ ተዳበለ ይላል፣ ተጠጋ ይላል። በጣም የገረመኝ ልንገርህ፣ ሲጠጋ እንደ አባቱ ቤት መስሎት ነው የተጠጋው። ግን የተቀበለው ሰውዬ ወዲያውኑ አባቱ እንደሚንከባከበው ተንከባከበው አይልም። ከእሪያዎች ጋር ወደ ሜዳ ሰደደው። እሪያ ዘሌዋውያን 11 ላይ የሚነካው እርኩስ ነው ይላል። የመጨረሻ በእስራኤል ሕግ በአይሁድ ሕግ የወረደ ስራ የሚባለው ከአሳማ ጋር መዋል ነው። አንተ በቤት ቁጭ ብሎ አዞ ይበላ የነበረ ምግብ ይህንን አምጡልኝ ይል የነበረ በምግብ ምክንያት ከእርያዎች ጋር ወደ ሜዳ ወጣ ይላል መጽሐፍ። የተጠጋበት ቤተሰብ ማኖር አልቻለም። ለካ እኛን የሚችለን ጌታ ነው። አንተን የቻለ ባህሪን የቻለው ውጪ አይችልህም። ዓለም አንቅራ ነው የምተፋ። ያለህን በልታ ትተፋሃለች። ጌታ ግን ተሸክሞ ማንነትን ያድሰዋል፣ ህይወትን ያድሰዋል። የማይመቸውን ማንነትን ተሸክሞ እኮ ነው። ኛና ካቫዲያ አይክሊቫዳስ አንዱ ተቆጪ ነው፣ አንዱ ተናዳጅ ነው። የተለያየ ባህሪ ያለ እዚህ ጉባኤ ውስጥ ያለው ሁሉ ግን ይህንን ማንነት ተሸክሞ ወደምትለወጥበት ፍጹም ወደምትሆንበት ያስጠጋል። አየህ፣ እንደ አባቱ ቤት መስሎ ሲሄድ የተዳበለበት ቤት አንተ አለው ዝም ብሎ መቀመጥ አትችልም። ከእርያዎች ጋር ወደ ሜዳ አለው። አባቱስ ወደ ቤት ነው የሚለው፣ ይሄኛውስ ወደ ሜዳ። አሳልፈው ሊሰጡ ካሉ ጋር አትጠመድ። ሊያከስሉ ካሉ ጋር ህብረት አታድርግ። መልክን ሊያበላሹ ካሉ ጋር አትጣመር። ለምን ይሆን እግዚአብሔር የሚያወራ? ቅድም ብያለሁ፣ ውስጤ ላይ መልእክት ከፈሰሰ ጉባኤን አሜን ያሰኛል አያሰኝም ብዬ አልመጣም። አንድ ሰው ይለወጥበታል። ይህ ሰው የተጠጋው ሰው ወደ ሜዳ ሰደደው ይላል። በጣም የገረመኝን ነገር ልንገራችሁ። ወደ ሜዳ ሲሰደው ምግብ አብልቶት አይደለም የሚለው፣ እየተራበ ለእርያዎች ወይም ለአሳማዎች የሚሰጠውን ምግብ መብላት ይፈልግ ነበር፣ ግን አያገኝም። አንተ በአባቱ ቤት ሳለ እኮ fresh የሆነውን ምግብ ነው የሚመጣል፣ የመጀመሪያው ነው የሚበላው። ከአባቱ ቤት ወጥቶ ሲኮበልልስ የተጠጋበት ቤት ለእሪያ የሚሰጡት ለአሳማ የሚሰጡት ምግብ ለዚህ ሰው አይሰጡትም። የአባት ቤትና የውጭ ቤት አንድ አይደለም። በአባት ቤት ስላለ ሰላም አለ። አይቅለልብ። ስንቱ መሰለ በውጭ ሆኖ የሚጨነቀው? ስንቱ መሰለ በዚህ ሰዓት ግራ የተጋባው? ስንቱ መሰለ በሞት አፋፍ ላይ ያለው? ሚሊነር ሆኖ ህንፃ በህንፃ ሰርቶ ፎቅ በፎቅ ኖሮት መኪና በመኪና ኖሮት ቤቱ በሀብት ተጨናንቆ እንቅልፍ አጥቶ የሚያድረው። በአባት ቤት መሆን በቤቱ መሆን ያሳርፋል። ይህ ሰው ልክ እንደ ቤቱ መስሎት ወጣ። የተጠጋበት ቤት የሚበላውን አልሰጠው። ከሳ፣ ገረጣ። ጠዋት ተነስቶ እሪያዎችን ይዞ ወደ ሜዳ ይሄዳል። ፀሐይ የለም፣ ብርድ የለም፣ ቁር የለም። በዚያ ሁሉ እያለፈ የአባቱን ቤት ትቶ ስለወጣ መጨረሻ መጽሐፍ ይላል፣ ይህም ልጅ ይላል ወደ ልቡ ተመለሰ። አንድ ሰው አለ ዛሬ ወደ ልቡ የሚመለስ። ምን ይሆን ውጭውን እንድትናፍቅ እያደረገ ያለው? ምን ይሆን ከአገልግሎት እንድታፈገፍግ እያደረገ ያለው? ምን ይሆን? አይጫውንስ ጸሎት፣ አሁንስ አምልኮ። አንዳንዱ እንደዚህ ይላል፣ በዛ እኮ አምልኮ በዛ፣ ጸሎት በዛ፣ ስብከት በዛ፣ በየጎዳናው እዚህም ስብከት ነው፣ እዛም ስብከት ነው፣ እዛም ይላል። ወዳጄ የቤቱ ነገር ቀሎብህ የውጭው ነገር ከናፈክ፣ የውጭው ነገር ናፍቆት ውስጥ ከገባ ነቃ በል፣ ወደ ልብ ተመለስ። ያገረጣሃል፣ ያከሳሃል። ይሄ ልጅ ከአባቱ ቤት ወጥቶ ከሳ። ወደ ልቡ ሲመለስ እንደዚህ አለ፣ እኔ ምን ሆኜ ነው አለ። እኔ ዛሬ ምግብ አጥቼ ከስቻለሁ። የእርያዎችን ምግብ እንኳን ለአሳማ የሚቀርበው ምግብ እንኳን መብላት እየፈለኩ አልቻልኩም አለ። ነገር ግን አለ በአባቴ ቤት ትቼ ወደ የመጣሁት አባቴ ቤት አይደለም ለልጆቹ አለ ሙያተኞች አላጃላባዲያስ አባቴ ቤት ላይ አለ ሰራተኞች በልተው አይራቡም፣ ይተርፋቸዋል። ተርበው አይከሱም። ትቼ የመጣሁበት ቤት የተረፈበት ቤት ነው አለ። ስለዚህ ወደዛ መለሳለሁ። ከተትረፈረፈ ምዕራፍ ውስጥ ወጥቶ የሚበላውን አጥቶ ወደ መገርጣት ምዕራፍ ያስገባው መኮብለሉ ነው። የአባቱ የሆነው የእሱ እንደሆነ ያልቆጠረ ብላቴና የሱ የሆነው ያንተ እንደሆነ ሲገባ መኖር ትጀምራለህ። ምንም አያጓጓም፣ ምንም አይናፍቅም። እስኪ የእርሱ የሆነው የኔ ነው በሉ። እንድታውጁ ፈልገ የእርሱ የሆነው የኔ ነው በሉ። እሺ በእርሱ ውስጥ በሉ ህይወት አለ። በእርሱ ውስጥ በሉ በረከት አለ። በእርሱ ውስጥ በሉ ብልጽግና አለ። በእርሱ ውስጥ በሉ ረፍት አለ። በእርሱ ውስጥ በሉ ሰላም አለ። በእርሱ ውስጥ በሉ ስኬት አለ። በእርሱ ውስጥ በሉ ደስታ አለ በሉ። በእርሱ ውስጥ ያለው በሉ የኔ ነው።
ታዲያ ምንድነው የሚያጓጓ? ታዲያ ምንድነው ውጭውን የሚያስናፍቅ? በአባት ውስጥ ያለው አባት ዘንድ ያለው በረከት ያንተ ከሆነ፣ አንዳንድ ቦታ ወጣ ብለን ስናገለግል እኔ ገርመኛል። አንዳንድ የጌታ መንፈስ ያወራ ጠንቋይ ቤት የሚሄዱ ሰዎች እንዳሉ እግዚአብሔር መንፈስ ሲናገር ይገርመኛል። ሰው አይፈራም፣ ያነሳል ከዛ እጅ። ምክንያቱም የአባታቸው የሆነው ባለጠግነት የነሱ እንደሆነ አልተገነዘቡትም። ከአባታቸው ይልቅ ጠንቋዩን አምነውታል። ወደ ልቡ ተመለሰ ይላል። ከዛ በጣም የገረመኝ ልንገራችሁ። ልክ ይህ ብላቴና ወደ ልቡ ተመልሶ ወደ አባቱ ቤት ናፍቆ ሲመጣ ከቤት ሲወጣ እንደነበረው አይደለም የተመለሰው። ከስቷል። ልብስ የለም፣ ጫማ የለም። የሄደበት ዓለም አሳጥቶታል። ይቺ ዓለም ታሳጣለች እንጂ አትሰጥም። ዓለም ያሳጣችን ክርስቶስ ይመልሳል። ዓለም ያሳጣችን ሰላም፣ ዓለም ያሳጣችን ደስታ፣ ዓለም ያሳጣችን ሕይወት ያገኘነው በክርስቶስ ነው። እስቲ አንዴ በክርስቶስ በሉ። ያገኘሁት ሕይወት አይቀልብኝም። ሕይወትን በሉ አግኝቻለሁ። ሌላው በሉ ይከተለኛል። የሚከተለውን ስትፈልግ ዋናውን እንዳታጣ። ይህን ነው የምልህ። ከዛ ሲመለስ ይላል፣ አስቡት፣ ረጅም ጊዜ ከቤት ወጥቶ በምግብ በማጣት የተጎዳ፣ ፀሐይ የተፈራረቀበት፣ ቁር የተፈራረቀበት ሰው ወደ ቤቱ ሲመለስ ይላል፣ አባትየው ይላል ከሩቅ አየው ይላል። ስሙኝ፣ ይሄ ብላቴና ከስቶ ገርጥጦ መልኩ ተበላሽቶ ስለመጣ ሌላው ቢያየው ላያውቀው ይችላል። ጓደኛ ቢያየው ላያውቀው ይችላል። የሰፈር ሰው ቢያየው እሱ ነው እሱ አይደለም ሊል ይችላል። አባቱ ግን ቢከሳም ቢገረጣም ልብሱ ቢቀዳደድም በባዶ እግሩ ቢሆንም ከሩቅ ሲያየው አዘነለት፣ አወቀው ይላል። አዘነለት ይልና ቀርቦም ይላል አቅፎ ሳመው። ማጃላቫዲያስ ነካ አድርግና አባት በለው፣ የጠራ በለው፣ እርሱ በለው፣ ሕያው ነው በለው፣ ፍቅሩ አይለወጥም በለው፣ የሱ የሆነው በለው፣ ያንተ ነውና በለው፣ በዚህ ደስ ይበል በለው። አቀፈው። ስሙኝ፣ እኔ ገፋው አይልም፣ አበሻቅ አይልም፣ አሸማቀቀው አይደለም የሚለው። ሲመለስ አቀፈው ይላል፣ ሳመው ይልና የሚገርመው እንደዚህ አለ፣ ዞር አለና እንዲህ አለ፣ ልጄ አለ ጠፍቶ ነበር ተገኘ አለ፣ ሞቶ ነበረ ሕያው። ጩና እስቲ ሕያው በሉ፣ ድገሙና ሕያው በሉ፣ ዛሬም በሉ የኔ ጌታ የኔ አባት የኔ ጌታ የኔ አባት ፍቅሩ ያው ነው በሉ፣ የእርሱ የሆነው የኔ ነው በሉ። ያንን ሁሉ አድርጎ የሰጠውን ገንዘብ ጨርሶ የመጣውን ሰው ማባረር ሲገባው አይቶ አቅፎ ሳመው። ያ ብቻ አይደለም፣ ባሪያዎቹን እንዘል ፍጠኑ አላቸው። ከልብሶች ሁሉ የተሻለውን ልብስ አልብሱት። ይልበስ መሰለ ያለው ማካጃዳ ጋቫዲያሳ። እናንተ ከጋለሞታ ጋር ውሎ ለመጣ፣ ነገር አበላሽቶ ለመጣ፣ ብር አጥፍቶ ለመጣ ሰው አባቱ እንደዚህ አለ፣ አልብሱት የተሻለው። ምን ማለት እንደሆነ ታውቃለህ? መጀመሪያ ያለበስኩትን ልብስ ሄዶ ቀዶታል፣ ባለማወቅ አውልቆታል፣ ባለማወቅ ጥሎታል። አሁንም እኔ አባቱ ነኝ። ስለዚህ ምን በሉት? አልብሱት። ጃላቫኒያ ሳክራቫዲያ ሳብራጃና ማክረዳ። ቀኝ እጅን ከፍ አድርግና የኔ አባት ያው ነው በል፣ አይለወጥም በል፣ በድካምም በብርታትም በል ያው ነው። አልብሱት፣ አልብሱት። ልብስ የማዕረግ ምሳሌ ነው። ልብስ እርቃንነትን የሚሸፍን ነው። አባቱ ነዋ ገመናውን ሸፈንለት። አልብሱት። ከዛስ ቀለበትም አድርጉለት፣ ጫማም። ይህንን መገለጥ ላሳያችሁ። ይሄ መገለጥ ሲገባኝ ጮህኩኝ፣ ውስጤ ዘለለ። ቀለበት የኪዳን ምልክት ነው፣ የስልጣን ምልክት ነው። በፊት ልጄ ኪዳኑን አፍርሶ ነበር። አባቴ በቃኝ፣ አታስፈልገኝም፣ ከሌላ ሰው ጋር መኖር እፈልጋለሁ ብሎ ኮብልሎብኝ ነበር። አሁን ግን መጥቷል። ስለዚህ ኪዳኔን አድሼለታለሁ። ያሳብራዳሳ ዛሬ የአንድ ሰው ነገር ይታደስ፣ የአንድ ሰው ህይወት ይታደስ፣ የአንድ ሰው አገልግሎት ይታደስ፣ የአንድ ሰው ምዕራፍ ይታደስ። ባለማወቅ ሄደ ሊሆን ይችላል። ባለማወቅ ኮብልለ ሊሆን ይችላል። በመመለስ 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 አባቴ ይሻለኛል በማለት የአባቴ ጠረን ናፍቆኛል፣ የአባቴ ሽታው ናፍቆኛል፣ የአባቴ ፍቅሩ ናፍቆኛል፣ የአባቴ ምክሩ ናፍቆኛል ብሎ ለተመለሰ መመለስ። ቀለበት የኪዳን ምሳሌ ነው። በጣም የገረመኝ ውስጤን ያስጨው ነገር ልንገራችሁ። ጫማ አድርጉለት። ጫማ የልጅነት ምሳሌ ነው። ሲመጣ ባዶ እግሩን የመጣው ከዛ ቤት ሲመለስ ምን እንዳለ ታውቃላችሁ? አባቴ ያለ እንደ ልጁ ባይቆጥረኝ እንደምን እንደ ባሪያ። ባዶ እግር የመሄድ በዛን ዘመን እንደ ባሪያ ይቆጠራል። ልጁ ሲመጣ ጫማ አድርጎ አይደለም የመጣው፣ ልጅ ነኝ እያለ ሳይሆን የመጣው ባሪያ ነኝ። አባቱ ሲያገኘው ግን ልጄ ያለ፣ ዛሬም ብታጠፋ አንተ ለኔ ባሪያ ሳትሆን ልጄ ነህ። ወይኔ መገለጥ ቢገባችሁ ደስ ይለኛል። ዛሬም በድለህም፣ ዛሬም አጥፍተህም፣ ዛሬም ያለህን በትነሃል፣ ግን አለ ልጄ ነህ ሲል ጫማ አጥልቁለት። ጃራቫዲያ ሳፕራዲያ አይላቫና ካራዲያ ሳፕራ። ቃል ካልነካ ምንም አይነካም። ነካ አድርግና አንተ በለው ልጅ ነህ ልጅ ነህ በለው። በቃ አንተ እግዚአብሔር ልጅ ነህ በለው። ስትመለስ ደስ ይለዋል በለው። በፊቱ ስትሆን ደስ ይለዋል በለው። አባት ስትለው ደስ ይለዋል በለው። ሃሌሉያ ሃሌሉያ። ልብስ አለበሰው። ልብስ የማዕረግ ምሳሌ ነው። እርቃንነት የሚሸፍን ነው። ቀለበት የኪዳን ተምሳሌት ነው። ሶስተኛው ምንድን ነው? ጫማ። ምን ማለት እንደሆነ ልንገርህ። አባት ልብስ አልብሶ ሌላውን ተወጣ አይደለም ያለው፣ ሙሉ ነው። ያጣውን ሰጠው። እዛ ሄዶ አስረክቧል። እዚህ መጥቶ ግን ተቀብሏል። እዛ ሄዶ ልጅነቱን አጥቷል። ልጅነቱን አጥቶ ባሪያ ነው የሆነው። አባቱ ጋር ሲመጣ ግን ባርነት አይደለም ልጅ ነው የሆነው። በኢየሱስ ስም ዓለም ልጅ ልታደርግ አትችልም። ዓለም ባሪያ ነው የምታደርግ። ሰይጣን ይገዛሃል። ኢየሱስ ግን ልጅ ነው ያረገ። ልጅ ነው ያረገ። ልጅ ነው ያደረገ። ቀኝ እጅን ከፍ አድርግና የእርሱ የሆነው የኔ ነው። የእርሱ የሆነው የኔ ነው። ጠላቴ ሆይ ስማ፣ በየትኛውም አቅጣጫ ልትከሰኝ ልታስቆመኝ አትችልም። እኔ የእግዚአብሔር ልጅ ነኝ። እኔ የእግዚአብሔር ልጅ ነኝ። የእግዚአብሔር የሆነ ሁሉ የኔ ነው፣ የኔ ነው። አሳፍሩት። ጥቅስ እየጠቀሰ ይሄ የለህም፣ ቤት ክራይ የምትከፍለው የለህም፣ ጫማ የለህም፣ እንትና በመኪና ይሄዳል፣ አንተ ግን እግረኛ ነህ ሲል አሳፍረው። የሱ የሆነው እስቲ የትኛው ገንዘብ ነው ህይወትን የሚተካው? የሱ የሆነው ማለት የሱ ነው። በ200 ብር ውስጥ 100 ብር አለ፣ 50 ብር አለ፣ 5 ብር አለ፣ 10 ብር አለ። በእርሱ ውስጥ ሰላም አለ፣ ጤንነት አለ፣ በረከት አለ፣ ደስታ አለ፣ ሞገስ አለ፣ ከፍታ አለ። ስለዚህ እሱን ስለወረስ የእርሱ የሆነው የእርሱ የሆነው የእርሱ የሆነው። በእግዚአብሔር ዘንድ በሽታ አለ። በእግዚአብሔር ዘንድ ጨለማ አለ። በእግዚአብሔር ዘንድ ድህነት አለ። በእግዚአብሔር ዘንድ ለቅሶ አለ። በእግዚአብሔር ዘንድ ሐዘን አለ። የሌለው እኔም ጋር አይኖርም። በእግዚአብሔር ዘንድ የሌለው እኔም ዘንድ አይኖርም። ምክንያቱም የእርሱ የሆነው። ስሙኝ፣ ጫማ አድርጉለት። በጣም የገረመኝ ከዛስ አራተኛው የሰባ ፍሪዳ። My God፣ የከሳ አይደለም ያለው እግዚአብሔር አብም ለኛ እኮ ያረደው ዋናውን ነው። ማንን? ኢየሱስን። ይህም ሰው እንደዚያ ላይ የሰባውን ፍሪዳ ምን በሉለት፣ ረዱለት። ምክንያቱም ሞቶ ነበረ። ዓለም አርጋ ወስዳ ገላው ነበር። አሁን ግን ሕያው ሆኗል። እስቲ አንዴ ጩና የሞተው የኔ አይደለም በል። ድገምና የሞተው የኔ አይደለም፣ ነገሬ ሕያው ነው በል። ሆነላችሁ።
አሁን ሕያው ነው። ጠፍቶ ነበር፣ ምን ብሏል? ተገኝቷል። ስለዚህ ምን ይበል? ደስ ይበለን። ለካ ስማኝ፣ ምንም እንኳን ከአባቱ ርስት ቢካፈል ገንዘብ ተካፍሎ ሄዶ አባትየው ቢናደድም ለካ በቤቱ ደስታ አልነበረም። ምክንያቱም ከሁለቱ አንዱ ወጥቷል። አሎ ካራጃኔ አክራዲያስ በሄደበት ምክንያት አባቱ ይተክዝ ነበር። አሁን ግን የጠፋው ተገኝቷል። ስለዚህ እዚህ ቤት ሀዘን የለም አለ፣ ደስታ ነው ያለው። የደስታ ተምሳሌ ደግሞ ፍሪዳ ነው። በዚህ ሳምንት በሆነ ሰው ቤት ፍሪዳ ይታረዳል። ቀኝ እጅን ከፍ አድርግ። የሄደው ተመልሶ፣ የጠፋው ተገኝቶ፣ የሌለው ወደ መኖር መጥቶ በአንድ ሰው ቤት ደስታ ሆነ። ጮና ደስታ ሆነ። 2 3 4 5 6 7። እንደዚያ አለና ፍሪዳ አርዷል። ሰፈርተኛ ሁሉ ደስ ይበል እያሉት መጥተው ይሳለሙታል። ቤቱ ደስታ በደስታ ሆኗል። በዚህ ሰዓት ሁለተኛው ልጁ ታላቁ ልጁ የት ነበር ይላል? እርሻ ቦታ። ይቺን ተናግሬ ጠቀልላለሁ። ከእርሻ ሲመለስ ሰፈሩ ሲያይ ግርግር ነው። የእምቢልታ ድምጽ ይላል፣ የከበሮ ድምጽ ይሰማል። ስሙኝ፣ ተሰምቶ የማይታወቅ ድምጽ በአባቱ ቤት ሲሰማ ሰማ። ታላቅየው ልጅ ምንድን ነው ብሎ ሲጠይቅ፣ እንዴ እንኳን ደስ አለ የጠፋ ወንድም ተገኘ ብሎ ሲናገሩት ተናደደ ይላል፣ ተቆጣ ይላል። ያኛው ወጥቶ ነው የጠፋው፣ ይሄኛው ደግሞ ቤት ሆኖ ነው የጠፋው። ሰምታችኋል? ወጥቶ የጠፋ አለ፣ ቤት ውስጥ ሆኖ የጠፋ አለ። ምን ማለት እንደሆነ ላሳያችሁ። በወንድሙ መመለስ የማይደሰት፣ በቅናት የሚሞላ፣ በክፋት የሚሞላ፣ በዘረኝነት የሚሞላ፣ በአመፃ የሚሞላ ሰው ካለ በቤቱ ያለ የጠፋ ነው። ወጥቶም የጠፋው ጠፍቷል፣ በቤትም ሆኖ ጠፍቷል። ይሄ ልጅ ለአባቱ ሁሌ ስራ ይሰራል። እርሻ ቦታ ሂድ እሺ፣ በግ ጠብቅ እሺ፣ እንትን አምጣ እሺ ይላል። በመታዘዝ አንደኛ ነው። ግን በወንድሙ መመለስ ደግሞ ይበሳጫል። የወንድሙ ደስታ ደስታው አይደለም። ወንድሙ ሲለብስ አይኑ ይቀላል፣ ደስተኛ አይደለም። ስለዚህ የሄደውም ጠፍቷል፣ በቤት ያለውም ጠፍቷል። አለቀ። ምንድን ነው ሲል እንዴ የሄደው ወንድም እኮ ተመልሷል። ለዛ አባት ፍሪዳን አረደ፣ የእምቢልታን የከበሮን ድምፅ አሰማ፣ ምክንያቱም ደስታውን ገለጸ ሲሉት ተቆጣ ይላል። አባትየው በዚህ ሰዓት ወጣ። ልጄ ያለው የጠፋ ወንድምህ እኮ ተገኝቷል፣ ወደ ቤት ግባ ሲል አልገባም አለ። ዛሬም አሉ እያገለገሉ የጠፉ፣ ዛሬም አሉ እየዘመሩ የጠፉ፣ ዛሬም አሉ እየተነበዩ የጠፉ በቤቱ ያሉ። ወጥተው ብቻ ሰው ጠፋ የምንለው እኛ ወጥቶ ሲያጨስ ነው አይደል? ወጥቶ ሲቅም ነው ወይ ወጥቶ ሲያመነዝር ነው። Back አረገ እንላለን። በቤት ሆኖ back የሚያደርግ ሞልቷል። አብሶ ይሄ ዘመን ዞር በሉና እንዲህ በሉት፣ የእርሱ የሆነ ያንተ ስለሆነ በሉት፣ በቤት ሆነም አትጥፋ በለው፣ ወጥተህም አትጥፋ በለው፣ ድገሙና በሉት፣ የእርሱ የሆነው በሉት፣ ያንተ ስለሆነ ወጥተህም አትጥፋ፣ በቤት ሆነህም አትጥፋ ማለት ነው። የእግዚአብሔር ሴት ምን እያልሽ ነው? ሰው እንዴት እያመለከ ይጠፋል? ሰው እንዴት እየሰበከ ይጠፋል? ሰው እንዴት እየዘመረ ይጠፋል ካላችሁ ብዙ የሚጠፋበት መንገድ አለ። ቅድም ብያችኋለሁ። ወንድማችሁ ስታዩት ደስ ካላላችሁ፣ ወንድማችሁ ሲያገለግል ደስ ካላላችሁ፣ ወንድማችሁ ሲሰብክ ሲዘምር ደስ ካላላችሁ በቤቱ ያላችሁ የጠፋችሁ እናንተ ናችሁ። በቅናት ውስጣችሁ ከተሞላ፣ ሳላወራው ስለማላልፍ ስለማልችል የሚመቻችሁን ብቻ ሰጥቻችሁ ቤት ተጠያቂ ነኝ። አሜን የሚያስብላችሁን ብቻ አውርቼ ልንገራችሁ። ይሄ ዘመን መርምረ ነው አይተን በእግዚአብሔር ቃል ፈትሸን ልናልፍ ይገባል። አየ አባቱ ምን ያክል ደስ እንዳለው ልጁ ሲመለስ ምን ያክል እንደተደሰተ። ለካ አባት ቀንም ሌሊትም ቢበላም ቢጠጣም ልጄ እያለ ያስባል። የጠፋው ልጄ እያለ ስለዛኛው ልጁ ያስባል። በቤቱ ያለው ጠፍቷል። ቀና፣ ተናደደ፣ ተበሳጨ ነው የሚለው መጽሐፍ ቅዱስ። ከዛ በኋላ አባቴ አለ እኔ ካንተ ጋር ሁልጊዜ ስኖር ሳግዝ እሺ ስል፣ ስታዘዝ፣ እርሻ ቦታ ሂድ ስትለኝ ስሄድ፣ በግ መልስ ስትለኝ ስመልስ፣ መቼ አንድ ቀን ከጓደኞች ጋር ደስ ይበል ብለህ ትንሹን ጠቦት መቼ አረድክልኝ አለው። ልጄ አለው፣ ልጄ አንተ ሁልጊዜ ከኔ ጋር ትኖራለህ። የኔ የሆነው በጉ ብቻ አይደለም፣ ሁሉም እኮ ያንተ ነው። ለካ ልጁ የሳተው የአባቱ የሆነው የእሱ እንደሆነ አለማወቁ ነው ያበሳጨው። ስንቶቻችንን ዛሬ በቤት ሆነን ያለንና የጠፋን? ጠቀለልኩት መልእክቴን። ቀኝ እጃችሁን ከፍ አድርጉና የእርሱ የሆነው የኔ ነው፣ በቤቱም ሆኜ በሉ አልጠፋም በሉ፣ ወጥቼም አልሄድም በሉ፣ ከሁሉ በላይ የሆነው እርሱ የኔ ነው በሉ፣ እርሱ የኔ ነው በሉ፣ እርሱ የኔ ነው በሉ፣ እርሱ የኔ ነው በሉ። በእርሱ እኖራለሁ፣ በእርሱ እወጣለሁ፣ በእርሱ እገባለሁ፣ እሱ የኔ ነው በሉ። በጌታ በኢየሱስ ስም እንደ እግዚአብሔር ሰው ልባርካችሁ። ቀኝ እጃችሁን ስጡኝ። ራባጋዶ ሴካላ ቫሃዲያስ አሌን ታክራ። ኦ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ለ2 ደቂቃ ሁላችሁም አይናችሁን ጨፍናችሁ ጸልዩ። አይናችሁን ጨፍናችሁ እጆቻችሁን ከፍ እንዳደረጋችሁ እንድትጸልዩ እፈልጋለሁ። ለ2 ደቂቃ meditate አድርጉ። በውስጥ መንፈሳችሁ እየጸለያችሁ የት ነው ያለሁት? አለውኝ ወይ በፊቱ? Church ልትኖሩ ትችላላችሁ። አዎ ልታመልኩ ትችላላችሁ። ግን አለውኝ ወይ? አለክ ወይ? በአባትህ እቅፍ ነው ወይ? በሚፈልግ ሰዓት ትገኛለህ ወይ? አያላት ያላዛ ብራጃኒያሳ አለሽ ወይ? በመሰዊያሽ ላይ አለሽ ወይ? ዛሬም አገልግይም ባላይ ስፍራ እያገለገልሽው ነው ወይ? ባይመችም ቢመችም አለክ ወይስ የለህም? እንደሚፈልግ አለህ? የእርሱ የሆነው ያንተ እንደሆነ ገብቶክ አለህ ወይስ የለህም? እስቲ 2 ደቂቃ ራስን ቃኘው። ማላጃኒያ ማቀራዲያ ሳብሮ ዳላባጂያና ከሎዲያ አኒ ከባላባዲያ ሳብሬሌ ቤኒማሳ።
አልፈልግም ሌላ ማየት። እግዚአብሔር ሆይ እምለምን እንድኖር ብቻ ነው በፊትህ።
ዣብራዲያስ አባቴ አንድ ጸሎት እጸልያለሁ ለዚህ ጉባኤ ዛሬ በጌታ በኢየሱስ ስም ሕዝብን ነጻ የሚያወጣ መለኮታዊ እጅ ይዘርጋ፣ ይዘርጋ። ኃይል የሌለውን ምንኛ ረዳኸው ተብሎ ተጽፏል። ኃይል ያጡ ኃይል ያግኙ፣ አቅም ያጡ አቅም ያግኙ። ዛሬ ለዚህ ሕዝብ ጸልያለሁ። ያደከማቸው ይድከም፣ ኃይላቸውን የበላ ይበላ፣ ጉልበታቸውን ያደከመ ይድከም። በቤት ሆነው ነገር ግን ያጣቸው ልጆች ዛሬም እየፈለካቸው ያለ፣ በአምልኮ ስፍራ የምትፈልጋቸው፣ በጸሎት ስፍራ የምትፈልጋቸው፣ በታማኝነት ስፍራ የምትፈልጋቸው ልጆችን እንደገና ዛሬ እንድታገኛቸው እጸልያለሁ፣ እጸልያለሁ፣ በኢየሱስ ስም እጸልያለሁ። ዣባራዲ ላቦሴ ፕሬሌቬኔ ማታ ክራዲያስ አይላዳጋሳ ብራዲያሳ። ዛሬ በኢየሱስ ስም መለኮታዊ እግዚአብሔር እጅ ያገኛችሁ። ማንኛውም ከፊቱ ያሳጣችሁ ነገር በኢየሱስ ስም ከቤታችሁ ይነሳ። ከመሰዊያው ያሳጣችሁ ነገር ይነሳ። ድካም የዘራባችሁ ይነሳ። ባዶነት የዘራባችሁ ይነሳ። ፍርሃት የዘራባችሁ ይነሳ። መልካም ይሁንላችሁ።